ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተመዝነኛ ሀብታም ታዋቂ ስቃችሁ በየዙሩ 25 ሺህ ብር፣ እንደገና በታክሲ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ አዲስ መኪና ሰባት ሰው የሚጭን፣ ሰባት ሰው የሚጭን፣ ያሻችሁን ጭናችሁ ያሻችሁ ቦታ እልም ነው። የልጅ ልጅ ተጭኖበት እልም ነው። አዲስ መኪና ነጭም ጥቁርም ጭስ የሌለው አዲስ ውሃ ጠብ የሚያደርግ፣ እንደገና በታክሲ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ነው። ሳትቆርቆሩ፣ ሳትለስኑ፣ ሳትመርጉ ቤት ይኖራችኋል። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ፣ የሚጋባ ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ ስቃችሁ ቤት ይኖራችኋል። እዚህ ከመጣችሁ ነው። ታዲያ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የእልፍነሽና የሳምኬት ቤተሰቦች ናቸው ለቤቱ ወይም ለመኪናው የሚሻሙት። ሊብሬ ወይም ካርታ ለመውሰድ ነው። እዚህ ትመጣላችሁ ሁላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ልትስቁ ነው የምትመጡት። ከዛ ዝነኛ ትሆናላችሁ። ከዛ ሚሊዮነር ትሆናላችሁ። ከዛ ሀብታም ትሆናላችሁ። ቤት ወይም መኪና ይኖራችኋል። ሊብሬ ወይ ካርታ አላችሁ። ዋስ የምትሆኑ ሰዎች ነው እዚህ ከመጣችሁ ማለት ነው። እሺ፣ የትም እና ሚስጥረ ዝግጁ ናችሁ? ቀድሞ የነካ ጥያቄውን ይጀምራል። የምን ባትሪ፣ የምን ባትሪ፣ የምን ባትሪ፣ የምን ባትሪ ታውቃለህ?
የሪሞት።
የሪሞት። የትም።
የመኪና።
የመኪና ስንተኛ መልስ ነው? አንደኛ መልስ ነው። አንደኛው መልስ ነው። የምን ባትሪ ታውቃለህ? አንደኛው የመኪና ነው። ሁለተኛው የሞባይል ነው። ሶስተኛው የሰዓት ነው። አራተኛው የእጅ ነው። የእጅ ባትሪ ማብሪያው ማለት ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትዝነኛ በጣም ታዋቂ በየዙሩ 25 ሺህ ብር፣ እንደገና በተከሰተ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ምንም አድ ውሃ ጠብ የሚል ነጭም ጥቁርም ጭስ የሌለው አዲስ መኪና ሰባት ሰው የሚጭን፣ እንደገና በታክሲ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ለመውሰድ ነው እዚህ የምትመጡት። እዚህ ከመጣችሁ ሊብሬ ወይ ካርታ ይኖራችሁ ዋስ የምትሆኑ ሰዎች ናችሁ። እንዴት አይነት ዋስ? ሳቂታዎቹ ዋሶች ነው የምትባል። የሳቂታዎቹ ቤት የሳቂታ የፍልቅልቆቹ መኪና ይባላል። እዚህ ከመጣችሁ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የእልፍነሽ ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አበባ ደህና ነሽ?
እግዚአብሔር ይመስገን።
እሺ፣ 25 ሰከንድ አለሽ አበባ። ሞዴል ነሽ አይደል?
አዎ።
ሞዴል እየተማርሽ ነው?
እየተማርኩ ነው።
ግን ሰርተሽ እየሰራሽበት ነው?
እየሰራሁ።
ትማሪያለሽ።
እየተማርኩም እየሰራሁ ነው።
ገንዘብ አግኝተሽበት ታውቂያለሽ?
አዎ፣ አግኝቼበት አውቃለሁ። ጥቂትም ቢሆን።
ጥቂትም ቢሆን። ምን ያህል ደቂቃ ሰርተሽ?
ያው ወይ አንድ ቀን ነው ወይ ለሁለት ቀን ነው ስራው።
አንድ ቀን ወይ ለሁለት ቀን። ሞዴል show ውን በምታሳዩበት ጊዜ የምትበሉት ምግብ ለውጥ አለው?
ቀድሞ አይ የለውም።
ያው እንደ ኑሮሽ።
እንደ ኑሮ ነው።
እንደ ኑሮ።
እንደ ኑሮ ነው።
እንደ ኑሮ።
እንደ ኑሮ ነው። ያው መጀመሪያ ራስህን ማስተካከል የአንድ ቀን እንትን ለውጥ ያመጣል ብዬ አላስብም።
አሁን አንቺ አእምሮሽ የማትበይው ምግብ አለ? እነሱ ይነግሩኛል አንቺ ከዋሸሽ።
የለም። አይ የለም። በተፈጥሮዬም size የሚጨምር ማለት ቶሎ መወፍር አይነት ሰው አይደለሁም።
እንጂ ሆዳ ማን ነው እንጂ በላተኛ ነሽ።
በላሌም ተው።
ትበላለሽ? በስስ ሁለት ተኩል፣ ሁለት ተኩል በድንች ወጥ እና ባለብር ዳቦ የእጇ ነው። ስንት ኪሎ ነሽ?
50።
50። ኦ ጥሩ ነው። እሺ፣ 25 ሰከንድ አለሽ እና ምንም ነገር ጠባብ ሲሆን እስቲ አበባን ጥሯት ነው የሚባለው። ጭው አድርገሽ ታወጫለሽ። ቁልፍ ምናምን ጣላ ችግር የለም። 25 ሰከንድ አለሽ። አላገባሽም?
አላገባም። የጌጥ።
እሺ፣ ለጌጥ ነው እባክህ ያስቸግረኝ። አንድ ሰው መንገድ ላይ ምን አይነት አለባበስ ለብሶ ብታይ ልትበሳጭ ትችያለሽ?
ሱሪውን ዝቅ አድርጎ ቢለብስ።
ሱሪውን ዝቅ አድርጎ። አሃ፣ ከዛ እንዲህ አይደለ? ሱሪያቸውን ዝቅ አድርጎ አዳፋ ፓንት ከሆነ ደግሞ ሲክ የአዲስ አበባ ውበት እንደዛ ነው። እዚህ ጋር እቺን ፍሪዝ፣ ከዛ እግራችን ነጠላ ጫማ።
እሺ፣ ከምንም በላይ ምን ማድረግ ትወጃለሽ?
ሙዚቃ ማዳመጥ።
ዝንብ ምን ላይ ብታርፍ ሊደብርሽ ይችላል?
ፊቴ ያለ።
በማይመለከተው የሚገባ ሰው ስታይ ምን ታደርጊያለሽ?
እበሳጫለሁ።
እበሳጫለሁ፣ እበሳጫለሁ። አንድ ሰው መንገድ ላይ ምን አይነት አለባበስ ለብሶ ብታይ ልትበሳጭ ትችያለሽ? ሱሪውን ዝቅ አድርጎ ገላ የሚያሳይ በቃ እሺ፣ ጥሩ ነው የምታየው። ስራ ካልሆነ በስተቀር ገላን ማሳየት ጥሩ አይደለም አይደል? የሰው ልጅ
ቢሆን አግባብ አይደለም። ገላ ማሳየት
ሞዴልነት ላይ እንዴት ነው?
ግዴታ አይደለም ማለት ያው
አይ ሞዴል ሲባል አሁን ለምሳሌ የጡት ማስያዣ ሞዴል አሉ፣ ጡት ማስያዣ ሞዴሎች አሉ፣ የፓንት ሞዴሎች አሉ ምናምን የሚያሳዩ አሉ።
እንደዛ ሆኖ የሚያሳዩ አሉ።
ያም ለማድረግ ደግሞ ጥሩ ገላ ያስፈልጋል፣ ምርቱን ለማስተዋወቅ ከሆነ ማለት ነው።
የሚታይ
እንደዚህ ያ ስራ ነው። በእኛ ሀገር ደግሞ ሁሉም ሰው ምርቱን ያሳያል። አንድ ሰው ካሳየ
ስራም ባይሆን
እንዴ ይሄ ትክክል ነው አይደለም ማለት ትልልቅ ሰዎች ያሉበት ሀገር እኮ ነው።
አይደለም።
እና በጣም ትልቅ ብዙ ገዳም ያለበት ብዙ የሃይማኖት ተቋም ያለበት ሀገር ላይ እምብርታቸውን ከፍተው ደግሞ ጡት ማስያዣ የማያደርጉም እኮ ስንት ነገር እየመታን ነው የምንሄደው። ሁሉም አይደለም ግን በቃ ትክክል አይደለም። ትክክል ነው ትያለሽ፣ አግባብ አይደለም። እሺ፣ ከምንም በላይ ምን ማድረግ ትወጃለሽ?
ሙዚቃ።
ሙዚቃ ማዳመጥ። ሙዚቃ ማዳመጥ። ሁሉም ሙዚቃ የሚሰራ ለመዝናናት ነው። እኔ ነኝ ደራሽ ለወገኔ ከሚለው ዘፈን በስተቀር እኔ ነኝ ደራሽ የሚለው ሲሰበሰቡ ካርቶን ያለ መጡ መጡ። ዝንብ ምንሽ ላይ ብታርፊ ሊደብርሽ ይችላል? ፊቴ ላይ፣ ፊቴ ላይ፣ ፊቴ ላይ። በማይመለከተው የሚገባ ሰው ስታይ ምን ታደርጊያለሽ? እበሳጫለሁ። እበሳጫለሁ። ከሶስት ሰው ሁለቱ የሚሞተው በማይገባው ነገር እየገባ ነው ይባላል። እሺ፣ ሰላም ደህና ነሽ?
እግዚአብሔር ይመስገን አለሁ።
ጎሽ፣ ስራ ጥሩ ነው።
አሪፍ ነው ይመስገን።
ምግብ እምብዛም ነኝ አላለችም አበባ?
ነገሩ ነው።
ነገሩ ነው እንጂ ማን መሶብ እንደሚያራቁትማ እናውቃለን። ደግሞ ከእሷ ጋር ይበላል እንዴ አይነት ነው አባባልሽ። እሺ፣ 25 ሰከንድ አለሽ። Show ስታቀርብ አይታችሁ ታውቃላችሁ? እሷ አጠራችሁ
አይ። አይ በቪዲዮ ምናምን እንደምን ቪዲዮ ተቀርጾ ወይ ፎቶ ምናምን
ብታሳያችሁ እንጂ አታሳያችሁም፣ አትጋብዛችሁ
አይ አጋጣሚውን ስላላገኘን ነው እንጂ ሄደን ማየት እንችላለን።
ትችላላችሁ። አዎ። እና ቤት ውስጥ ትለማመዳለች፣ ታሳያችኋለች።
እንዴ በስፋት ቤት በኩል
መስታወት እሷ ካለች አትጠቀሙማ። እንዲህ ብላችሁ ነው። ኧረ ተይ ሰላም፣ ተይ ተይ አበባ፣ ተይ ኧረ ተይ አንዴ ልበል
ከታች ትላለች። ከታች አጠር ስለምንል
ከታች ትልሻለች። አንድ ሰው መንገድ ላይ ምን አይነት አለባበስ ለብሶ ብታይ ልትበሳጭ ትችያለሽ?
በጣም ጥብቅ ያለ።
ጥብቅ ያለ። ከምንም በላይ ምን ማድረግ ትወጃለሽ?
መብላት።
መብላት። ጎበዝ። ዝንብ ምንሽ ላይ ብታርፊ ሊደብርሽ ይችላል?
ምበላው ምግብ ላይ።
በማይመለከተው የሚገባ ሰው ስታይ ምን ታደርጊያለሽ?
እሳደባለሁ። እሳደባለሁ።
ትሳደቢያለሽ።
ምን ታደርገዋለህ?
እሳደባለሁ። ትክክል። 50ዎች ያሉት ሊሉ ይችላሉ። 50 ሰዎች ሊሉ ይችላሉ። ያለች ስትሉ አንድ ሰው መንገድ ላይ ምን አይነት አለባበስ ለብሶ ብታይ ልትበሳጭ ትችያለሽ? ጥብቅ ያለ ቃሪያ ሱሪ በደንብ ነው የምታዩት እናንተ። ጥብቅ ያለ መሮጥ እንኳን አይቻልም። በእውነት ለመናገር ወንድ አሁን አዲስ አበባ ውስጥ ወንድ ልጅ ያድነኛል ብላችሁ እንዳታስቡ። ራሳችሁ ሮጣችሁ አምልጡ። ጎረምሳ ሲሮጥ ራሱ ጥብቅ ያለ ሲሆን ሌባ ሌባ እያለ ሌባ ነው ያዘው ያዘው መሮጥ እንዴ ታፕ ታፕ የለም ጠበቅ ያለ ነው እንዴ። ወንድ ልጅ ጠንቀቅ ማለት እኮ አለበት እኮ በሀገር ውስጥ ከየት እንደሚመጣ አይታወቅም። ጠላት አይደል እንዴ? ጫማ ጠበቅ አድርገህ ስር ይለኛል ታላቅ ወንድሜ፣ ምን እንደሚፈጠር አይታወቅም ይላልና ለመሮጥም ለመከላከልም ማለት ነው። አሁን ግን ባስ ራሱ እንዴት ሮጠ እንደሚይዝ እኛ ተሰባበር ነው የሚባለው። ተሰባበር እየሄደ ትገቢያለሽ እንደዚህ ብቻ ያዥ የሆነ ነገር አሁን ያድነኛል ብላችሁ እንዳታስቡ አዲስ አበባ ውስጥ። እሺ፣ ከመንገድ ላይ ምን ማድረግ ከምንም በላይ ምን ማድረግ ትወጃለሽ? ከአንቺ ልስማው። ሰላም።
መብላት።
መብላት። መብላት ነው ያልሽዋ። ሰው መጥፎ ነው እኮ ቃል እየቀየረ አሁን አንቺ ገባሻ? ዝንብ ምንሽ ላይ ብታርፊ ሊደብርሽ ይችላል? የምበላው ምግብ ላይ፣ ምግቤ ላይ፣ ምግቤ ላይ እንዲህ እንዲህ እያለ እኮ ነው። አሁን አንዳንድ ቦታ ሽታ አለ፣ እንትኑ ዝንብ አለ። እንዲህ እንዲህ እያልሽ ነው የምትበይው። ወጡ ይበርዳል ወዲያው። በማይመለከተው የሚገባ ሰው ስታይ ምን ታደርጊያለሽ? እሳደባለሁ አለች። ባንክ የሚሰራ ሰው አይሻል ብዙ ማህበረሰብ እንደሚመጣ አምሳዎቹ ሰዎች 25ቱን ታውቃቸዋለህ። ህይወት እንዴት ነሽ?
እግዚአብሔር ይመስገን።
ብቻችሁን የራሳችሁ ክረምት ያላችሁ ነው የምትመስሉት። አውሮፓ ምን ቀርጽ መሰለኝ። እዛ ጋር በረሃ ነው፣ እዚህ ጋር አክስቴን ያላከችልኝ። እሺ እሺ፣ 25 ሰከንድ አለ። አበባ show ላይ ሄደሽ ታይተሽ ታውቂያለሽ? አታውቂም። አንቺ ጋብዛቸው እንጂ አበባ ምን ነካሽ? ስራ ናቸው። ብዙ ጊዜ እናንተ የእነሱ የስራ ቀን መቼ መቼ ነው?
Train የምታደርገው በመረጠችው ቀን ነው። ከሳምንቱ ባሉት በሶስቱ ቀን።
Show ግን ቅዳሜና እሑድ ነው።
Show የሚኖረው እንደዛ ነው።
ቅዳሜ።
በብዛት እንደዛ ይኖራል። ቅዳሜና እሑድ።
ምንድን ነው የምትመኝላት ለአበባ?
ደስተኛ የሚያደርጋትን ነገር እንድትሆን ነበር።
International model እንድትሆን።
International model ም ብቻ በህይወቷ ደስተኛ የሚያደርጋትን ነገር እንድትሆን በስራዋም በኑሮዋም ማለት ነው።
ከእሷ ጋር ፎቶ ስትነሱ መከራችሁን ታያላችሁ አይደል? አንድ ጊዜ ሰብሰብ አድርጊ። ሰበር ቀና። ኧረ እባክሽ አበባ እባክሽ አንሺ። እሺ፣ አንድ ሰው መንገድ ላይ ምን አይነት አለባበስ ለብሶ ብታይ ልትበሳጭ ትችያለሽ?
የተቀደደ ነው።
ከምንም በላይ ምን ማድረግ ትወጃለሽ?
ከቤተሰብ ጋር
ዝንብ ምንሽ ላይ ብታርፍ ሊደብርሽ ይችላል?
እንጠጣዋለን።
በማይመለከተው የሚገባ ሰው ስታይ ምን ታደርጊያለሽ?
እጣላለሁ።
እ?
እጣላለሁ።
እጣላዋለሁ፣ እጣላዋለሁ። አንድ ሰው መንገድ ላይ ምን አይነት አለባበስ ለብሶ ብታይ ልትበሳጭ ትችያለሽ? የተቀዳደደ ልብስ፣ ህገ ወጥ የተቀዳደደ ልብስ፣ ህገ ወጥ አሉ። ታየሽ፣ አምስት ሰዎች እንኳን ህገ ወጥ ነው፣ ህገ ወጥ ነው። ከምንም በላይ ምን ማድረግ ትወጃለሽ?
ከቤተሰብ ጋር መጫወት።
ከቤተሰብ ጋር መጫወት። ዝንብ ምንሽ ላይ ብታርፍ ሊደብርሽ ይችላል? የምጠጣ ውሃ ላይ። በማይመለከተው የሚገባ ሰው ስታይ ምን ታደርጊያለሽ? እጣላዋለሁ፣ እጣላዋለሁ። በማይመለከተው ከዋናው ጋር የተደባደበችው ሌላ ሰው ጣልቃ ሲገባ አንተ የትም አትሄድብኝም እዚህ ጋር። እሺ፣ የትም ወርቅ ደህና ነሽ?
ደህና ነኝ።
1000 ብር ይዘሽ የመጣሽው አንቺ ነሽ ቅርብ ሰዓት።
አዎ።
እሺ፣ 25 ሰከንድ አለሽ። አንድ ሰው መንገድ ላይ ምን አይነት አለባበስ ለብሶ ብታይ ልትበሳጭ ትችያለሽ?
የቆሸሸ።
ቆሻሻ። ከምንም በላይ ምን ማድረግ ትወጃለሽ?
እንቅልፍ።
እንቅልፍ። ዝንብ ምንሽ ላይ ብታርፍ ሊደብርሽ ይችላል?
ቁስሌ ላይ።
ቁስሌ ላይ። በማይመለከተው የሚገባ ሰው ስታይ ምን ታደርጊያለሽ?
ተውላል።
ተው እየሳቅሽ። እሺ፣ አንድ ሰው መንገድ ላይ ምን አይነት አለባበስ ለብሶ ብታይ ልትበሳጭ ትችያለሽ? ቆሻሻ፣ የቆሸሸ፣ የቆሸሸ፣ የቆሸሸ። ከምንም በላይ ምን ማድረግ ትወጃለሽ?
እንቅልፍ።
እንቅልፍ፣ መተኛት፣ መተኛት። ዝንብ ምንሽ ላይ ብታርፊ ሊደብርሽ ይችላል?
ቁስሌ ላይ።
ቁስሌ ላይ። በማይመለከተው የሚገባ ሰው ስታይ ምን ታደርጊያለሽ? ተው እለዋለሁ፣ እመክረዋለሁ፣ እመክረዋለሁ። አሁን 50ዎቹ ሰዎች ያሉትን እናያለን። አንድ ሰው መንገድ ላይ ምን አይነት አለባበስ ለብሶ ብታይ ልትበሳጭ ትችያለሽ? ገላ የሚያሳይ ቃሪያ ሱሪ፣ የቆሸሸና ህገ ወጥ ነው። ህገ ወጥ ነው። በከተማ ውስጥ አንድ ሰው ራቁቱን መሄድ አይችልም፣ ክልክል ነው። ይሄ ማለት አእምሮ እንኳን ቢቀውስ እንደው የሀገሪቱ የኢኮኖሚ ሁኔታ ነው እንጂ ሰው ራቁቱን መሄድ አይችልም። በጣም ብዙ ህጎች አሉ በከተማ ውስጥ፣ ከተማ ውስጥ ቢፈጸሙ ሰው ከቤቱ አይወጣም። ቁምጣ ተደርጎ የማይገባበት ቦታ አለ። ነጠላ ጫማ ተደርጎ የማይኬድበት ቦታ አለ። ከወገብ በላይ ራቁት ከሆነ የማይገባበት ቦታ አለ። በጣም ብዙ ነገሮች አሉ።
አሉ፣ ህጎች አሉ። ይህንን ግን ቤተሰቦች ናቸው ለልጆቻቸው ማስተማር ያለባቸው። በተለይ ከምን በላይ ምን ማድረግ ትወዳለህ? አንድና ሁለት አልተመለሰም። አንደኛው ሰው መርዳት፣ ሰው መርዳት ነው ያልኩት እንዴ፣ ሰው መርዳት። ሁለተኛው መስራት፣ መዝናናት፣ መተኛት። የሰው ልጅ ምኞት። ዝንብ ምን ላይ ብታርፍ ሊደብር ይችላል? አንደኛው ምግቤ ላይ፣ ሁለተኛው ከንፈሬ ላይ፣ ሶስተኛው ፊቴ ላይ፣ አራተኛው አይኔ ላይ ነው። በማይመለከተው የሚገባ ሰው ስታይ ምን ታደርጋለህ? እመክረዋለሁ፣ እሰድበዋለሁ። ሶስተኛው ዝም እለዋለሁ። አራተኛ እጣላዋለሁ፣ እጣላዋለሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ አዲስ መኪና፣ ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ አዲስ መኪና፣ ምንም ምንም ሰው ጭኖ የማያቅ፣ ተሳፍሮ የመጣ ማንንም ያላሳፈረ፣ ሰባት ሰው የሚይዝ፣ እንደገና በታክሲ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ሳትቆረቆሩ ሳትለስኑ ሳትመርጉ ስቃችሁ ቤት ይኖራቸዋል። የሳቂታዎቹ ቤት የፍልቅልቆቹ መኪና ይባላል። እዚህ ከመጣችሁ ሊብሬና ካርታ ይኖራችኋል። ዋስ ትሆናላችሁ። ዋስ የምትሆኑ ታዋቂ ሰዎች ናችሁ። የእልፍነሽ ቤተሰቦች ያመጡት ነጥብ 76 ነው። 76 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ሚሊዮነር ትሆናላችሁ። ቤት ይኖራችኋል፣ መኪና ይኖራችኋል። የቤት ካርታ ወይም ሊብሬ ያላችሁ ዋስ የምትሆኑ ሳቂታ ዋሶች ናችሁ። እናንተ ዋስ የምትሆኑ ንብረት ያላችሁ ሰዎች ናችሁ። ታዋቂ ንብረት ያለው ሰው። እሺ፣ የሳምኬት ቤተሰቦች እንኳን ደህና መጣችሁ። እሺ፣ ማን ነው እስቲ አስተዋውቂኝ ራስሽን። ትዕግስት ከፊት አለች፣ ሚስጥረ ትተኛለች፣ ማርታ ኳዛ፣ ከዛ አስራት አስራት አይደል? እስቲ ሳምኬት ማለት ማን ነው? ምንድን ነው?
ሳምኬት ማለት ልጄ ናት።
ድምፅሽን ከፍ አድርጊ። የሳምኬት እናት።
ሳምኬት ማለት ልጄ ናት።
እሺ።
1 አመቷ ነው ገና።
1 አመቷ ነው። በእሷ ስም ሆነ።
አዎ።
አንቺ ነሽ ደውለሽ የተመዘገብሽው። ስለዚህ ሙሉ መብት ሰጠሽ።
አዎ።
ርዕስ አውጭተዋል። እሺ፣ እነሱ እነማን ናቸው?
እሷ ሚስትረ ወርቁ ናት፣ የእህቴ ልጅ ናት።
እሺ።
ማርታ ጌታቸው ጓደኛችን ናት።
እሺ።
አስራት ወርቁ እህቴ ናት።
አንቺ ትዕግስት
ባልቻ።
እንኳን ደህና መጣችሁ።
እንኳን እኔ ሽሮ ቤት አለኝ።
ትዕግስት ምንድን ነው የምትሰሪው? ሽሮ ሜዳ?
ሽሮ ቤት።
ሽሮ ቤት አለሽ? ኦ፣ በሽሮ የተሰራ። አዎ፣ ሽሮ ነው። ትዕግስት ሽሮ ነው የሚለው?
እሙ ሽሮ።
እሙ ሽሮ።
አዎ።
ማን ነው እሙ? እሙ ነው የምትባዩ? Okay፣ እሙ። ስንት ነው አንድ ሽሮ አንቺ ጋር?
እኔ ጋር 60 ብር።
60 ብር ነው።
የሚጣፍጥ ሽሮ።
የሚጣፍጥ ሽሮ። የጾም የፍስክ?
የጾም።
በቅቤ ሲሆንስ?
በቅቤ ሲሆን 80 ብር።
20 ብር ጭማሪ አለው።
ተወዷል።
ተወዷል። አዎ፣ በጣም ጥሩ። በቀን ምን ያህል ሽሮ ትሸጫለሽ? እኔና በእኔና አንቺ 1 ኪሎ?
1 ኪሎ ጨርሳለሁ። አዎ።
1 ኪሎ ሽሮ።
ትንሽ ቤት ናት።
ትንሽ ቤት ናት።
አዎ።
አዎ። እንዴት ለመድሽ ሽሮ መስራት? የተለየ ሽሮ ነው ያንቺ?
ፈጥሬ
እርግጠኛ ነሽ?
አዎ።
እርግጠኛ ነች?
አዎ።
እርግጠኛ። ምንድን ነው የሚያጣፍጥልሽ?
ሙያዬን።
ቁሌቱ በጣም ነው ማቁላላው። አንድ ወጥ ቁሌቱ ነው በቃ ዋናው ቁሌቱ ነው። ካልተቆላላ ምን ዋጋ አለው? በጣም ሲቆላላ ሽንኩርቱ መጀመሪያ ታቆላለዋል። በደንብ ከተቆላላ በኋላ ውሃ ጠብ፣ ከዛ ዘይቱን፣ ከዛ ነጭ ሽንኩርት። እኔ ነጭ ሽንኩርት ሊወጣ ሲል ነው ማስገባው። አንዳንዶች ደግሞ ዝም ብሎ ይቀቅሉ እንደዛ ቁሌት። እሺ፣ ትዕግስት አንቺ የሰራሽውን ሽሮ በልተሽ ታውቂያለሽ?
እኔ አዎ።
ብዙ ጊዜ ትበያለሽ?
አዎ።
ለአንቺ የተለየ ነው የምትሰሪው ወይስ እኩል ነው የምትሰሪው?
አይ አይደለም፣ እኩል ነው። አንድ አይነት።
ሰዎች ምን ይሰጣሉ? የሰው ማስተናገድ ምግብ ቤት ስራ እንዴት ነው?
አሪፍ ነው። አሪፍ ነው።
በአንድ እንጀራ ነው የምታቀርቢው? በአንድ እንጀራ።
ሽሮ በአንድ እንጀራ።
አንድ ሽሮ በአንድ እንጀራ።
ቃሪያ አለው።
ቃሪያ አለው። ስንት ቃሪያ አለው?
አንድ።
አንድ ቃሪያ አለው። አዎ። ከጎኑ ምን አለው ተከታይ?
ከምንም የለውም።
ምንም የለውም። በቃ ሽሮ ብቻ ነው የምትሸጪው።
ሽሮ።
ሽሮውን በልቶ ውልቅ ነው። እሺ ጎበዝ በርቺ። እሺ ትልቅ ይሆናል እርግጠኛ ነኝ። ስንት ሰው ትይዛለች ቤትሽ አንቺ?
አይ ትንሽ ናት።
ትንሽ ነች።
በብዛት takeaway ነው የምንሰራው፣ ለደጅ ነው የምናደርሰው።
ወደ እጅ ነው። 80 ሰው ይዛል ያንቺ?
የንግድ ሰፈር ስለሆነ አይዝም።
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 የት አካባቢ ነው?
ሳሪስ።
ሳሪስ እሙሽሮ ካላችሁ እሺ 25 ሰከንድ አለሽ። ወጥ ውስጥ የማይገባ ነገር ጥቀሽ። ገጠመ ካንቺ ጋር። ወጥ ውስጥ የማይገባ ነገር ጥቀሽ።
አፈር።
አፈር። ወንድ ልጅ ኪስ ውስጥ የማይጠፋ ነገር ጥቀሽ።
ስልክ።
ሰው ምን አመለጠኝ ሲል ትሰሚያለሽ?
ፊልም።
ፊልም።
አዎ።
ጆሮ ላይ ምን ይደረጋል?
Earphone።
Earphone፣ earphone። ወጥ ውስጥ የማይገባ ነገር ጥቀሽ። አፈር፣ አፈር። ጎበዝ። ወንድ ልጅ ኪስ ውስጥ የማይጠፋ ነገር ጥቀሽ። ስልክ፣ ስልክ፣ ስልክ። ሰው ምን አመለጠኝ ሲል ትሰሚያለሽ? ፊልም፣ የቲቪ ፕሮግራም። ጆሮ ላይ ምን ይደረጋል? Earphone፣ earphone፣ earphone። እሺ ሚስጥረ እንዴት ነሽ?
እግዚአብሔር ይመስገን።
ምን ስትሰሪ ጎበዝ ነሽ አንቺስ ሚስጥረ?
እኔ create የተደረጉ ነገሮች።
Create የተደረጉ ነገሮች ማለት?
የወረቀት ስራ ምናምን።
ምንድን ነው የምትሰሪው አንቺ?
እኔ ተማሪ ነኝ።
ስንተኛ ክፍል?
10።
10። ምን መሆን ነው የምትፈልጊው?
ዶክተር።
ዶክተር። ለምን?
ሰዎችን ወደ ጤንነታቸው መመለስ ደስ ስለሚለኝ።
አብዷል አበደብሽ ህዝቡ?
አይ።
እንዲሁ ዝም ብለሽ እንደ ዶክተር ሰው ጤነኛ ቢሆን ደስ ይልሻል አይደል?
ያ።
የእሙ የትዕግስት እሙ ነው ሽሮ በልተሽ ታውቂያለሽ?
አዎ።
ታስከፍላቸዋለች? አታስከፍላችሁም? እንጀራ ከቤዛችሁ ትሄዳላችሁ። እንትኑ መቆጣጠር የሚቻለው በእንጀራ ነው አይደል? ምግብ ቤት የሚቆጣጠር እንጀራ ጋር ነው የምትሆኚው አንቺ። እሺ፣ የት ነው የምትማሪው ሚስጥረ?
ፍሬህይወት፣ ፍሬህይወት።
እኮ ጨርሸዋ።
ሁለተኛ ደረጃ ትምህርት ቤት።
የት ነው?
ካዲስኮ።
ካዲስኮ የት ነው?
ሳሪስ።
እሺ፣ ይሄ እኮ ይሄ ፕሮግራም የሚተላለፈው ለእናንተ ሰፈር ብቻ አይደለም። እሺ? እና አንቺ የምታውቂውን ነገር ሌላ ሰው ስላላየ ወይም ስላልደረሰበት አያውቀውም። ስትናገሪው እንዲህ እንዲህ ቦታ ነው የሚገኘው፣ እንዲህ እንዲህ ነው ብለሽ ነው የምትናገሪው ማለት ነው። ስንት ዓመተ ምህረት ነው የተቋቋመው ፍሬህይወት ትምህርት ቤት? ልብ አላልሽም። ስንት ዓመት ተማርሽ እዛ?
አሁን የመጀመሪያ ዓመቴ ነው።
እሺ፣ 25 ሰከንድ አለሽ። ስንት ዓመትሽ ነው?
16።
16። ወጥ ውስጥ የማይገባ ነገር ጥቀሽ።
ባዕድ ነገር።
ባዕድ ነገር ምን?
ድንጋይ።
ያስፎግራል እኮ ድንጋይማ ሞክሮ ሆናል። ይሄኔ እኮ። ወንድ ልጅ ኪስ ውስጥ የማይጠፋ ነገር ጥቀሽ።
ገንዘብ።
ሰው ምን አመለጠኝ ሲል ትሰሚያለሽ?
ታክሲ።
ጆሮ ላይ ምን ይደረጋል?
ጆሮ ጌጥ።
ጆሮ ጌጥ፣ የጆሮ ጌጥ። ወጥ ውስጥ የማይገባ ነገር ጥቀሽ። ድንጋይ፣ ባዕድ ነገር። ወንድ ልጅ ኪስ ውስጥ የማይጠፋ ነገር ጥቀሽ። ገንዘብ፣ ብር ወይም ሳንቲም። ወንድ ልጅ ኪስ ውስጥ የማይጠፋ ነገር ጥቀስ። አሁን ወጣቶች በጣም የሚለምኑበት አንደኛው ነገር ምንድን ነው? የሆነ ነገር ይጠይቅሽና ስራ እንጂ ስራ ስራ፣ እኔም እኮ ሰርቼ ነው ያገኘሁት ነው ስላቸው ወንድ ልጅ አይጣሽ ምናምን ብሎ ሁሉም ሰው መስራት አለበት እኮ አይደል እንዴ? ወንድም ሴትም መስራት አለበት።
ግድ ነው።
የሆነች ነገር የሚሰራ የግድ መቀጠር ምናምን ባይኖርብሽም የሆነ ነገር አይደል እንዴ?
መስራት ግድ ነው።
እንጂ ልመና እኔ አላበረታታም። ሰው ምን አመለጠኝ ሲል ትሰሚያለሽ። ምን አልሽ?
ትራንስፖርት።
ታክሲ ነው ያልሽው።
Sorry።
ታክሲ አየሽ፣ ባስ ወይም ታክሲ። ሰው ጆሮ ላይ ምን ይደረጋል?
ጆሮ ጌጥ።
የጆሮ ጌጥ፣ የጆሮ ጌጥ። አሁን በአሁን ልትሸመጥጪ ነው። ማርታ እንዴት ነሽ?
እግዚአብሔር ይመስገን።
ማን ነው ታላቅ?
ከማና
ከእሷና ከእሷ?
እሷ።
እሷ። ጓደኝነቱ በጣም best ከማን ጋር ነሽ አንቺ?
ከሁለቱም ጋር።
ከሁለቱም ጋር። አዎ፣ በጣም ጥሩ። ሽሮ ላይ እንዴት ነች?
በጣም ጎበዝ ናት።
ትበሉላታላችሁ?
አዎ።
አዎ፣ ጥሩ ነው። እና ወደ ተስፋ አለ፣ ወደፊት የማደግ ነገር ይኖረዋል፣ branch ይኖረዋል፣ ቅርንጫፍ ይኖረዋል።
አዎ፣ በደንብ። በደንብ።
መጀመሪያ የተቆረቆረው ማሙ ሽሮ ሳሪስ ነው። ከዛ 22 ከፈተ። ከዛ አሁን እንዲህ ቢጠሯትም አትሰማም። አይ ጥሩ ነው። ምንድን ነው የምትሰሪው አንቺስ?
እኔ ጀበና ቡና።
የጀበና ቡና። አዎ በጣም ጥሩ ነው። እዛው አካባቢ ነው።
አዎ።
እንዴት ነው የጀበና ቡና ጥሩ ነው?
ምንም አይል።
ምንም አይልም። ስንት ስኒ ትጠጫለሽ አንቺ?
እኔ ሶስት።
ሶስት ብቻ?
አዎ።
ቡና ትወጃለሽ?
በጣም።
እንዴት ነው ያንቺ ስሙ ምንድን ነው?
ማርታ ቡና።
ማርታ ቡና። እሱም ያድጋል።
ያ፣ ከእግዚአብሔር ጋር።
አዎ ከእግዚአብሔር ጋር ትክክል። እና የተሻለ ይሆናል።
ይሆናል ብዬ አስባለሁ።
አዎ። ምን ያህል ኪሎ ትጨርሻለሽ?
በጣም ትንሽ።
1 ኪሎ ያልቃል?
አያልቅም።
በእውነት?
በእውነት።
1 ኪሎ ብዙ ነው እንዴ?
ብዙ ነው።
ብዙ። ስንት ስኒ ይሆናል 1 ኪሎ?
1 ኪሎ አንድ
30 ስኒ ይሆናል?
እንዴ በጣም ብዙ ነው።
ተይ እንጂ።
በመቶ ይበልጣል፣ ከመቶ ምናምን።
በእውነት? ኧረ ቡና አይ ትንቁናላችሁ እንጂ እኛ ጥቋቁሮች እኮ ዋዛ አይደለንም እኮ፣ ተፈጭተን ነን። አንድ ሰው ስኒ ቢሰብር ይከፍላል?
አይከፍልም።
አይከፍልም። ኪሳራ ነው።
ያ customer ነው፣ እንዴት ታስከፍላለህ?
Customer።
አዎ።
ስንት ስኒ ይጠጣሉ አንድ ሰው?
ሶስትም አራትም።
ሶስትም አራትም ይጠጣል። እሺ አሁን ቡና እንደ እንትን መቆላት ትቷል። በእንትን ነው የሚቆላው።
አይ እኛ እንትን ነው የምንቆላው።
በምጣድ። አንዳንዶች ደግሞ በሸክላ ነው ጭራሽ በጣም ባለሙያ ነች።
እኔ በሸክላ ነው የምንቆላው። ጭራሽ።
በሸክላ በሸክላ እንዴት ይቆላል ግን?
በሸክላ። አለ መጥበሻ የሚመስል ሸክላ።
አዎ።
በሱ ነው የምቆላው። በጣም ነው የሚያምረው ቡናው ራሱ።
አውቅ አይደል?
Color ወዝ አለው ምናምን።
ባለሙያ ነሽ አንቺ፣ በጣም ባለሙያ ነሽ። እሺ 25 ሰከንድ አለሽ ማርታ። ትዳርስ እንዴት ነው?
ትዳር የለኝም፣ ብቻዬን ነው ልጅ የማሳድገው።
ልጅ አለሽ?
ያቻታ መክሊት ትባላለች።
ጎበዝ ጎበዝ። 25 ሰከንድ አለሽ ማርታ። ወጥ ውስጥ የማይገባ ነገር ጥቀሽ።
አፈር ብላለች።
አፈር። ወንድ ልጅ ኪስ ውስጥ የማይጠፋ ነገር ጥቀሽ።
መታወቂያ።
ሰው ምን አመለጠኝ ሲል ትሰሚያለሽ?
ዘፈን።
ጆሮ ላይ ምን ይደረጋል?
ጆሮ ጌጥ።
ተብሏል። ጆሮ ጌጥ ለአንቺ ባይለው መልሱ። ወጥ ውስጥ የማይገባ ነገር ጥቀሽ። አፈር፣ መረሪ አፈር፣ ጥቁር አፈር።
አይ ተብሎ ለካ።
ምንም ማድረግ አልችልም። ረዳሁሽ።
ማድረግ አይቻልም።
ከውጭ ሀገር የመጣ አፈር። ወንድ ልጅ ኪስ ውስጥ የማይጠፋ ነገር ጥቀሽ። መታወቂያ፣ መታወቂያ፣ መታወቂያ። ሰው ምን አመለጠኝ ሲል ትሰሚያለሽ?
ዘፈን።
ዘፈን። ጆሮ ላይ ምን ይደረጋል? ጆሮ ጌጥ። እሺ መጥፎ አይደለም፣ መጥፎ አይደለም። እሺ ሽሮ አለ፣ ቡና አለ። ምን ቀር እንግዲህ? ማነው ስምሽ?
አስራት።
አስራት። አንቺስ ምንድን ነው የምትሰሪው አስራት?
ለጊዜው ቤት ነው ያለሁት።
ቤት ነው ያለሽ?
አዎ፣ ትንሽ አሞኝ ነበረ።
እና ስራ ያለው
የቤት እመቤት ነኝ።
ቤት ነው ያለው ስትይ ስራ የሌለው ሰው ውጭ፣ ስራ ያለው ሰው ውጭ የሚኖር አስመሰልሽ እኮ በረንዳ። አይ አይዞሽ። አሁን እንዴት ነሽ? ጤንነትሽን?
ደህና ነኝ።
ጎሽ። ምን ነበር የምትሰሪው?
እኔ ውጭ ላይ ነው የምሰራው፣ መስተንግዶ።
መስተንግዶ ነው የምትሰሪው? አራራራራ ጎንበስ ቀና ብዬ አስተናግጄው አይደለም እንዴ tip ሳይሰጠኝ። እሺ፣ ትዳርስ እንዴት ነው? ገና ነው።
ብቻዬን ነው ያው እችት ልጄ።
እሷ አንቺ ልጅ ነች። ኧረረረረረ የ16 ዓመት ልጅ አለች። እህቴ ናት ብትይ ነው የሚያዋጣሽ። ግን አሁን ልጄ ነው ብትይ አትታሚም። 25 ሰከንድ አለሽ። ወጥ ውስጥ የማይገባ ነገር ጥቀሽ።
ሸክላ።
ወንድ ልጅ ኪስ ውስጥ የማይጠፋ ነገር ጥቀሽ።
ሶፍት።
ሶፍት። ሰው ምን አመለጠኝ ሲል ትሰሚያለሽ?
ዜና።
ጆሮ ላይ ምን ይደረጋል?
ስልክ።
ስልክ፣ ስልክ፣ ወጥ ውስጥ የማይገባ ነገር ጥቀሽ። ሸክላ። ወንድ ልጅ ኪስ ውስጥ የማይጠፋ ነገር ጥቀሽ። ሶፍት። ሰው ምን አመለጠኝ ሲል ትሰሚያለሽ?
ዜና።
ዜና። ጆሮ ላይ ምን ይደረጋል? ስልክ። ጎሽ፣ አልተነካካሽም። ወጥ ውስጥ የማይገባ ነገር ጥቀስ። አንደኛው አልተመለሰም። ወጥ ውስጥ የማይገባ ነገር ስኳር፣ ስኳር። ሁለተኛው አፈር። ስኳር እኮ አሁን ሻይ ውስጥም የለም እኮ፣ ውድ ነው። ሶስተኛው ወጥ ውስጥ የማይገባ ነገር እጣን። አራተኛው ቡና፣ ቡና፣ ቡና። እስካሁን እንግዲህ እነዚህ ነገሮች አይገቡም። ወደፊት እኔ እንጃ። ወንድ ልጅ ኪስ ውስጥ የማይጠፋ ነገር ጥቀሽ። ብር፣ ሳንቲም፣ መታወቂያ፣ ስልክ። አራተኛው wallet፣ wallet፣ wallet። ኮንዶም ይላሉ ብዬ። ሰው ምን አመለጠኝ ሲል ትሰማለህ። አንደኛው ባስ ታክሲ ነው። አራተኛው የቴሌቪዥን ፕሮግራም ነው። ሁለተኛው ሰው ምን አመለጠኝ ሲል ትሰማለህ። ሌባ። ሶስተኛው ሽንት ወይም ፈሴ አመለጠኝ ይላል። ጆሮ ላይ ምን ይደረጋል? አንደኛው የጆሮ ጌጥ ነው። ሁለተኛው earphone ነው። የሚሞክራለህ? እሺ፣ ሽንኩርት ሲከተፍ። እሺ፣ ጥጥ፣ ጥጥ። Bravo bravo bravo። ጥጥ ይደረጋል። ጆሮ ላይ ምን ይደረጋል? እሺ ጋሼ። ጠብታ፣ የጆሮ ጠብታ። እሺ፣ አራተኛው ጆሮ ላይ ምን ይደረጋል? ፕላስተር፣ ፕላስተር ይደረጋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25 ሺህ ብር እንደገና በታክሲ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ። እዚህ እሱን ለማግኘት የሚያስፈልገው መሳቅ መቻል፣ ቆንጆ ሳቅ፣ የሚጋባ ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ ስቃችሁ ቤት ይኖራችኋል፣ መኪና ይኖራችኋል። የ2፣ 3፣ 4 ክፍል ያለው ቤት እና የ2022 አዲስ መኪና እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የእልፍነሽ ቤተሰቦች ያመጡት ነጥብ 76 ነው። 76 ነጥብ አምጥተው ነበረ። የሳምኬት ቤተሰቦች ያመጡት ነጥብ ደግሞ 64 ነው። 64 ነው። ማርታ ቡና ሰው ጠርቷታል። ትዕግስት ደግሞ ሽሮ ጥዳን የመጣችው በዛ ነው የሚሄዱት እንጂ አሁን የነሱ ነጥብ ከነሱ ያን ያክል የተጋነነ ሆኖ አይደለም። የተጋነነ በልጠዋቸው አይደለም በነጥብ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25 ሺህ ብር እንደገና በተከታታይ ጊዜ ያሸነፈበት ሰባተኛው መኪና የ2022 ሱዙኪ ኤርቲጋ አዲስ መኪና እዚህ ከመጣችሁ ነው። ታዲያ ውሃ ጠብ የሚያደርግ ነጭም ጥቁርም ጭስ የሌለው ማንም ሰው ያልተሳፈረበት እናንተ ናችሁ የምትመርቁት። እንደገና ደግሞ ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ይኖራችኋል። እዚህ ከመጣችሁ ዝነኛ ሚሊዮነር ሀብ ዋስ ነው የምትሆኑት። ዝነኛ ዋስ፣ ታዋቂ ዋስ ነው የምትሆኑት። ንብረት አላችሁ፣ ንብረት አላችሁ። የእልፍነሽ ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 25 እነዚህ ይሄ ቤተሰብ ከባድ ቤተሰብ ነው። 50 ሺህ ብር ያገኙ ቤተሰብ 50 ሺህ ብር በየዙር በየዙሩ በየዙሩ ማለት ነው። እና ሰላም እርግጠኛ ስትሆኚ ነፂ እንጀምር በይኝ።
ነፂ እንጀምር።
እሺ።
ጨው፣ የሚሸት
ድምጻችሁ ከፍ አድርጉ።
የሚመር ነገር።
ሽታ፣
ማስጠላት፣ ቆሻሻ፣ እጅ እጅ፣ መዘግነን፣ ጨው፣ ወጥ፣ የሚንተከተክ ሽታ፣ እጣን፣ እጣን፣ ጭሳጭስ፣ አሪቲ፣ ይሄ ሁለት
መጥፎ እጅ እጅ። እሺ፣ ጨው፣ መጥፎ ሽታ፣ እጣን፣ ጭሳጭስ፣ ሁለት ወይራ፣
ድን።
ድኝ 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 ድኝ።
ድኝ ነው ያልሽው? ድን ነው ያልሽው?
እኔ ድኝ ብያለሁ ሳያልቅ።
እሷ ድኝ ብላለች።
አይ እኔ ድኝ ብያለሁ ሳያልቅ።
አይ እሷ ድኝ ብላለች። ድኝ ብላለች።
አዎ፣ ድኝ ብያለሁ።
ድኝ ብለሻል።
እዛ ይታያል፣ እዛ ይታያል። አንቺ ግን ድን ነው ያልሽው ነበረ።
እኔ ድን ነው ያልኩት።
እኔ ድን ሁለት ፊደል ያልሽው አንቺ ነሽ።
እሷ ድኝ
አስተኩሽ ጎበዝ።
ዝናብ፣ የሚቀጣጠል መብረቅ፣ ከላይ ተነስቶ እንትን ዳመና፣
ተክል።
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 እሺ።
ሀረግ። ገሞራ።
እሺ።
ሀረግ።
ሀረጋዊ።
ሀረግ። እንስላል።
እንስላል። ብራቮ ብራቮ ብራቮ። እንስላል እንስላል። ጎበዝ።
እንስላል።
ቲዲቲ
መቃ።
መድኃኒት።
እሺ።
ስኳር።
እንጀራ። እሺ።
መድኃኒት።
እሺ።
እርግዝና መከላከያ።
እንክብል። ብራቮ ብራቮ። እንክብል ነው።
ኦርኬስትራ።
ኦርኬስትራ ኦርኬስትራ። ኧረ ደን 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 ደን።
ልቀይረታ።
ቀይር ቀይር ሌላ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትምዝነኛ በጣም ታዋቂ ሰቀጁ በየዙሩ 25,000 ብር፣ 25,000 ብር። እሺ እንቀጥል።
አንገት ዳንስ።
ከአንገት በላይ።
መናገር፣ አፍ ማንቀሳቀስ፣ መግመጥ መግመጥ።
ማሳየት።
ፊደል አላሳየችም።
አላሳየሁም።
እሺ አዎ፣ አዎ።
መግመጥ፣ መንከስ፣ ክብ በርገር፣ ፒዛ፣
መግመጥ። ክብ ነገር።
እንትን ክለብ ክለብ ሳንዱች።
ክለብ ሳንዱች።
ሳንዱች።
ክለብ።
ክለብ።
ክለብ ቤት።
ባር ሳንዱች።
ምንድን ነው ሳህን?
እንዲያመጧት ብዬ ነው።
ሳህን እንዲያመጧት፣ ከዛ ደግሞ ዱን እንዲያመጧት። እንደሳ ይቻላል። እንደሳ እንትኑን ነገርየውን ማሳየት ነው። እሺ ማሳየት ነው። አሪፍ ነው። አሪፍ ነው።
መብረር መብረር።
ሴት።
መላክ።
መላክ።
ወፍ።
ሴት።
በራሪ አብራሪ።
እንትን ጥቁር ናት። እንትን ቁራ።
ቁራ። ብራቮ። እኔ ደግሞ ወደ እኔ ትጠቁሚያለሽ ብዬ።
ማቀፍ።
ማቀፍ።
መውደድ።
ፍቅር።
ፍቅር።
መዋደድ።
መዋደድ።
መፋቀር። ፍቅር።
አፈቅርሻለሁ።
አፍቃሪ።
አፍቃሪ።
አፈቅርሻለሁ።
ፍቅር። መፈቃቀር።
መፈቃቀር።
መፋቀር። ፍቅር።
ተፋቀሩ።
መፋቀር።
ፍቅርታ።
ፍቅር።
ማፍቀር።
ማፍቀር። መፈቃቀር።
አፍቃሪ።
አፈቅርሻለሁ።
አፍቃሪ።
አፍቃሪ።
እወድሻለሁ።
መውደድ። ፍቅር።
እኔ አፈቅርሻለሁ።
ፍቅረኛሞች። ፍቅረኛ።
ጥንድ።
ፍቅር። መፋቀር።
መፈቀር የለም እንዴ? አትፈቀሩም እንዴ? ነይ እንጂ ቆይ፣ አይዞሽ አልጠላንሽም። እሺ ሀረግ ሀረግ ወይ አይዞህ አይዞህ አይዞህ።
መምታት። ነጋሪት።
መደወር። ነጋሪት። መጎሰም።
እምቢልታ።
እሺ።
እንትን አታሞ።
አታሞ። ብራቮ። አታሞ አታሞ አለቀ። ነጋሪት ቢጎሰም አታሞ ቢመታ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በተቀስ ብር 6 ጋሽ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ሰባት ሰው የሚጭን ውሃ ጠብ የሚያደርግ ነጭም ጥቁርም ጭስ የሌለው አዲስ መኪና እዚህ ከመጣችሁ ነው። ታዲያ እንደገና በታክሲ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ስትመጡ ነው። ታዲያ ካርታ ወይም ሊብሬ ይኖራችኋል። ዋስ ትሆናላችሁ። ታዋቂ ዋስ፣ ዝነኛ ዋስ ነው የምትሆኑት። ምክንያቱም ንብረት አላችኋ፣ ንብረት አላችኋ። የእልፍነሽ ቤተሰቦች ነገሮች በምልክት በመግለጽ ያመጡት ነጥብ 180 ነው። 180 25 ሺህ ብር አስገኝቶ እንደማያውቅ እነሱም ያውቁታል። 50 ሺህ ብር ከዚህ ቀደም የወሰዱ ናቸው። ይሄኛውን 25 ሺህ ብር አልፈለግ ነው ባይ ናቸው። ሁላችሁም ትመጣላችሁ። ይህ የኢቢኤስ ቴሌቪዥን ነው። 180 ሲባዛ በ10 1800 ብር አግኝተናል። 1800 ብር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። ክፉ አይንካችሁ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።